እንደዛም ሆኖ ወደ እሷ ቤት ሄጄ በጣም ትመታኝ ነበረ፣ ትደብድበኝ ነበረ። በቃ መኖር አልቻልኩም እሷ ጋር። እኔ ጠፋው ከቤት ማለት ነው። ጠፍቼ የሰው ቤት ሰራተኛነት ተቀጠርኩ። ኩሽና ምግብ ቤት ነበረ ትዝ ይለኛል። ትንሽ ነኝ ግን ሴትያይቷ ጠዋት 13 11 ሰዓት ላይ ትቀስቅሰኝና እንጀራ እንዴት እንደሚጋገር፣ ወጥ እንዴት እንደሚሰራ ሁሉ ነገር ታሳየኛለች። ከዛ ያለ እድሜ ሰራተኛ ሁሉ አባራ እንጀራ ታስጋግረኝ ነበረ፣ ወጥ ታሰራኝ ነበረ። ቤት ጠዋት ጠረጴዛ ሁሉ ነገር ወደ ውጭ የማወጣው እኔ ነኝ ምናምን። እሷም አሰሪዬ ሁና ራሱ በጣም ትደብድበኝ ነበረ። በቃ አልቻልኩም። እሷ ጋርም ጠፋው ማለት ነው። ልጅ ሁኜ ነው ይሄ ሁሉ ነገር ማየው ማለት ነው። ከዛ ጠፍቼ ድጋሚ የሆነ ሾፌር መንገድ ላይ አግኝቶኝ፣ የፊሳ ሾፌር ነው፣ ቃጢራ ነው የሚነዳውና እዛ ቤት ነው ምግብ የሚመገበውና ከዛ አገኘኝ መንገድ ላይ አስፋልት ላይ ቆሜ ገና ስነጋ ወንበሩን አወጣውኝና እነሱ እንዳያዩኝ ብዬ አስፋልት ዳር ላይ ወጥቼ ቆሜ መኪና ስጠብቅ የሆነ ፌሳር ስመጣ እኛ የምናውቀው ሰው ነው። እባክህ አትናገር፣ ይኸው እንደዚህ እንደዚህ ልብሴን እንኳ አልወሰድኩም፣ እየደበደበችኝ ነው፣ በማመሳ ትመታኛለች፣ ወጥ ላይ ጨው በዛ ብላ ትመታኛለች፣ ብዙ ማታረገኝ ነገር የለም ሲለው እሺ በቃ የሆነች እኔ ማቃት ሴት አለች፣ መቃሚያ ቤት ነው ግን ሊሆንሽ አይሆንሽ አላቅም፣ ግን ጥሩ ሰው ናት፣ እሷ ጋር አስገባሻለሁ ብሎ የሆነ መቃሚያ ቤት ነው፣ ጫት ምናምን የሚቃምበት ቤት ነው፣ እዛ ወሰደኝ ማለት ነው። ሾፌር ነው እሱ፣ ጫት ይቅማል። ለዛ ነው እዛ የወሰደኝ። ከዛ እዛ ሄጄ ከሴትያይቷ ጋር ተግባባውኝ። ጫት እንዴት መደረግ እንዳለበት ሁሉን ነገር አስተማረችኝ። እኔም እዛው ቀጠልኩኝ። ከዛ በቃ በጣም የሚያስጠላ ህይወት ውስጥ ገባው ማለት ነው። ከዛ እንደዛ እያልኩኝ እሷ ጋር እየኖርኩኝ እሷ የራሴን ጫት ቤት ከፈተችልኝ። በጣም ታማኝ ነበርኩኝ ማለት ነው። እሷ ጋር ሲሰራ እህቷ በጣም ተሰርቃት ነበር። እኔ ደግሞ ገንዘባን ቆጥብላታለሁ፣ ደብቅላታለሁ፣ ዕቁብ ገብቼ ጥልላታለሁ ምናምን። በጣም ነው እንትን የሚላት ጥሩ ሰው ስለሆነች ማለት ነው። እንደዛም ሁኜ ግን አንድ ቀን አባቴም እናቴም ማንም ሰው አይፈልገኝም። በቃ አባቴ መስክራብኛለች ብሎ still እስካሁን ድረስ እድሜ 28 ሆኖ ራሱ አይፈልገኝም። በቃ ለእናቴ ስል ነው በውሸት የመሰከርኩት። ግን እናቴም ደግሞ አትፈልገኝም። ብቻዬን ነው የምኖረው።
አንዴ አንዴ ልመርቅ የኔ እናት፣ ታሪክሽ በጣም ያሳዝናል። ገና በልጅነትሽ የደረሰብሽ ነገር ያማል። እንቀጥላለን። እኛ እህቶችሽ እንሰማሻለን። አይዞሽ። አንዴ ልመርቅ። ያው ዛሬ እጣኔን ያለመሳቀቅ በረንዳ ላይ ወጥቻለሁኝ። Alarm ጮኸ አልጮኸ የለም ደግሞ ልዝጋው እንዴ በሩን እንዳይገባ ጭሱ ወደ ቤት። ዓለም ሰላም ይሁን። ሰላም ለዓለም፣ ሰላም ለሰው ዘር በሙሉ፣ ፍቅር ለሰው ዘር በሙሉ። ፈጣሪ ሆይ ይህን ቲክቶክ ላይ የሚያባላው መንፈስ አንሳው፣ ሴጣኑን አንሳው። እርስ በርስ የምትባሉ ሰዎች ፈጣሪ ሴጣኑን ያንሳላችሁ፣ ፍቅር ያወርድላችሁ። 2005 ጸብ አያሰማን። ቲክቶኩን scroll ስናደርግ ፍቅር ብቻ፣ scroll ስናደርግ ፍቅር ብቻ ያሳየን። ውሏችን ቲክቶክ ላይ አይደል? ስለዚህ ስለ ቲክቶክም ዱዓ ማድረግ አለብን። ስለዚህ ፍቅር በፍቅር እንሁን። ሰላም፣ ጤና፣ ፍቅር፣ ደስታ፣ መልካም ነገር ሁሉ ለሰው ዘር በሙሉ። ትዳር የምትፈልጉ እህት ወንድሞቼ ፈጣሪ የተባረከ ትዳር ይስጣችሁ። ለሁላችሁም የኔ ማሮች ጥሩ ትዳር፣ ጣፋጭ ትዳር ይስጣችሁ። ልጅ የምትፈልጉ ፈጣሪ ጤነኛ ልጆችን ይስጣችሁ። ለእኔም ልጅ እፈልጋለሁ። ፈጣሪ ጤነኛ ተጨማሪ ልጅ ይስጠኝ። አሜን። ልጆች የወለድንም ልጆቻችንን ፈጣሪ ያሳድግልን፣ ለቁም ነገር ያብቃልን። እድሜ ሰጥቶ የልጆቻችንን ቁም ነገር መጨረሻቸውን ያሳየን። በቃ ሀዘን አንስማ፣ መከራ፣ ጦርነት፣ ክፉ መጥፎ ነገር ሁሉ አብቅቶ ደስታ፣ ሰላም ብቻ የምንሰማበት ያድርግልን። 2025 በቃ no more ለቅሶ፣ no more ሀዘን ይሆንልን። አሜን። ወዳቸዋለሁ የኔ ማሮች። ጨርሻለሁ። ወደ ታሪካችን እንመለሳለን።
ከዛ ሴትያይቷ የራሴ መቃሚያ ቤት ከፈተችልኝና ከሆኔ ልጅ ጋር ፊት ለፊት ላይ ሆቴል አለው እኔ ከከፈትኩበት መቃሚያ ቤት ማለት ነው። ከዛ ሆቴል አለው ልጁ ማለት የቤተሰቦቹ ሆቴል ነው፣ የራሱ አይደለም። ግን ያው ሰው የእሱ ነው ብሎ ነው የሚያስበው የቤቱ ታላቅ ስለሆነ። ከዛ ተተዋወቅን ከሱ ጋር አብረን እየኖርን ለካ እሱ ሌላ ፍቅረኛ ነበረችው። እኔ አላቅም፣ ማንም ሰው አልነገረኝም ነበረ። ከዛ ከሱ ጋር ቀጠልኩኝ፣ አረገዝኩኝ። ከዛ እዚህ ሀገር እኮ ምንም የሚበላ ነገር የለም እያየሽ ነው ሶፊ፣ ወደ ሀገርሽ ተመለሽና ኮንዶሚኒየም ቤት ተከራይቼልሽ እዛ እየኖርሽ ቀለበትም አረግልሻለሁ ምናምን አለኝ። በሃይማኖት አንገናኝም። ከዛ እሺ በቃ ችግር የለውም ምናምን ምናምን አልኩትና ወደ ኮንዶሚኒየም ቤት አስገብቶኝ እየመጣ እየረዳኝ ሁሉም ነገር እያደረገልኝ በጓደኞቼም ብር እየላከልኝ ምን እያለ እየኖርኩኝ ለእናቴም እርጉዝ መሆኔን ነገርኳት።
ይቅርታ፣ አንድ ጥያቄ እዚህ ጋር፣ ወደ ሀገርሽ ማለት አንቺ የሄድሽው የት ነው የነበርሽው? የት ነው የሆንሽው? የት ነው?
እኔ የተወለድኩት ጅማ ነው። የሄድኩት
የነበርሽው?
አበልቲ የምትባል ከተማ ትንሽዬ ከተማ ነች።
Okay፣ ሴትዮዋ የከፈተችልሽን ጫት ቤት ለሱ ለቀሽለት፣ ስታረጂ ለሱ ለቀሽለት ነው ወደ ሌላ ከተማ የሄድሽው?
ይኸውልሽ ሴትያይቷ ሾፌሩ ልጅ ወስዶ እዛች ያቺ ጫት ቤቷ ጋር ቤት ወሰደኝ። ከዛ ሴትያይቷ ጫት እንዴት እንደሚቃም ምናምን ሁሉ ነገር አሳየችኝ። በዛው ቀጠልኩኝ በልጅነቴ ማለት ነው። ከዛ እኔ ለእሷ ጥሩ ሁኜ ስራዋን በደንብ እየሰራውላት፣ ሰራተኛ ሲበዘብዛት እየቆጠብኩላት፣ እህቷ ደግሞ በጣም ነው ብዙ ነገሯን የምታበላሸው፣ ተይ እስከ መደባደብ ደረጃ ማለት ነው። እሷ ጥሩ ሰው ናት፣ አርጊልኝ ብትልሽ እንኳን ታረጊልሽ ለአንቺ ታረጋለች። ለምንድን ነው እንደዚህ የምታረጊ እያልኳት ከየትዮ ብሩን እየተቀበልኩኝ እቁብ እየጣልኩኝ እያጠራቀምኩኝ፣ እሷ ስትቅም ራሷን አታውቅም። በቃ ገንዘቤ የታለ ምናምን ምናምን የሚባል ነገር አታውቅም። ከዛ ሶፊ አንቺ እኮ ጥሩ ሰው ነሽ፣ የራስሽ ነገር ነው የሚገባሽ ምናምን አለችኝ። 2 ዓመት ኑሬ ማለት ነው።
እኮ ማሪ ሶፊዬ ገብቶኛል እኮ፣ ጫት ቤቱን እሷ የከፈተችልሽን መቃሚያ ቤት ለእሱ ትተሽለት ነው ወይ ኮንዶሚኒየም ተከራይቶልሽ ወደ ጅማ የተመለሽ?
አይደለም።
ማን ያስተዳድርልሻል ታዲያ?
ስራውን ትቼ በጣም እርጉዝ ሲሆን ሾፌሮቹ እየጠፉ መጡ። እርጉዝ ስትሆኚ ደግሞ ሾፌሮች አይመጡም፣ አይጠቀሙልሽም።
አሀ፣ ሾፌሮች መቃም የሚፈልጉት sexy lady ቤት ነው ማለት እርጉዝ ያልሆነች ሸንቃጣ ቆንጅዬ ምናምን በፊት ለፊታቸው ሞንደል ሞንደል የምትል ሴት ፊት ቤት ነው መቃም የሚፈልጉት። እየቃሙ አይናቸው አሪፍ ነገር ማየት ይፈልጋል።
ገብቶሻል? አዎ፣ ገብቶሻል።
ስለዚህ ስታረጂ customer ኦቹ ሹፌሮቹ
Customer ኦቼ ጠፉ። እኔም ብር አጣሁ። በቃ እዚህ ሲጀምር የሚበላ ነገር የለም፣ እዚህ ለመውለድም አይመችም ምናምን ብሎም ወደዛ መለሰኝ ማለት ነው። ወደ ሀገሬ ስመለስ
ስለዚህ ዘግተሽዋል። በቃ ቂማ ቤቱን መቃሚያ ቤቱን ዘግተሽው አንቺ ኮንዶሚኒየም ተከራይቶልሽ ወደ ጅማ ተመለሽና እዛ መኖር ጀመርሽ። ጥሩ፣ እሱ ጋር ቀጥይ። እሺ።
አዎ፣ እዛ መኖር ጀመርኩኝ። ለእናቴ ነገርኳት። ከዛ እናቴ እኔ አላርስሽም የሞት የሞት ነው ምናምን አለችኝ። ከዛን እሱ ከዛ የእናቴን ጓደኞች ሽምግልና ላኩኝ። እናቴና አባቴ አብሮ አይኖሩም ብዬሻለሁ። ከዛ እናቴ በእናትሽ አንዴ ወልጄ እስከምነሳ ብቻ እባክሽ ብዬ ለምኛት እሺ ያለችኝ። ሽምግልና ልኬ ነው እንግዲህ የተቀበለችኝ። እንደዛም ሆኖ ሀቡ አራስ ቤት ሁኜ ማለት ነው። እኔ ወልጄ በሶስተኛ ቀኔ፣ እኔ አይደለም ይኸውልሽ፣ እኔ ቅዳሜ ሌሊት ወለድኩኝ አይደለ? በእሁድ አገባ እሱ በሳምንቱ በሰርግ ድል ባለ ሰርግ አገባና ጓደኞቼ ደወሉ። ደውሎ አሁን ምን ይሻልሻል እሱ በሰርግ አገባ አሉ። እዛ
አንቺ በወለድሽ አቤት ከዚህ አስፋልት ላይ ቶሎ መግባት አለብኝ።
ወልጄ በሳምንቴ አገባ ሀቡ። ልጄን ይሳኝ እኔ መቼም ከውስጤ
ጠላትሽ አታይ በልጅሽ አትማሪ።
ከዛ
እሺ አንድ ጥያቄ አለኝ እዚህ ጋር እና ይቅርታ ማሬ፣ አንድ ጥያቄ። እናትሽ ማለት ነው እንደዛ አባትሽ ላይ ውሸት እንድትመሰክሪ ያላደረገውን አባትሽ ላይ ውሸት ፍርድ ቤት ቀርበሽ እንድትመሰክሪ አድርጋ እሺ ብለሽ መስክርሽላት ምን ስትሆን የጠላችሽ? ምን አድርገሻት ነው?
ኧረ ምንም ነገር እሷ ሲጀመር ሁሉንም እኔ አላቅም፣ ብቻ የፈጣሪ ስራ ነው። እኔ በሰው እናት ቀናለሁ። እዚህ አሁን ተከራይቼ የምኖርበት በሰው እናት ቀናለሁ። ልጄ እንዲህ ሁና ምናምን ምናምን ሲሉ ወይኔ ምን አለበት አንድ ቀን እንደዚህ ባሉኝ ቤተሰቦቼ እላለሁ እኔ ማለት ነው። ከዛ አገባ።
እሺ አሁን ወደ ባልሽ አገባ።
አገባ። ከዛ አገባና እንደዚህ እንደዚህ የሚባል ነገር ሰማው ምናምን ስለው፣ አዎ ቤተሰቡ ድሮ ፍቅረኛ የነበረች ቤተሰቦቿ ሲያስገድዱኝ አገባው ምናምን አለ። እና እሺ ቀለብ ላክልኝ ምበላውን አጥቻለሁ። እናቴ by the way ምንም ነገር የላትም። ከዛ ምበላውን አጥቻለሁ። አራስ ቤት ሁኜ ሰው አራስ ቤት ሆኖ ጡቱ ይደርቃል። ሰው እኔ አራስ ቤት ሁኜ አንድ ቀን ስጋ የሚባል ነገር አይኔ ሳይ ማለት ነው ከአራስ ቤት ተነሳው ማለት ነው። ከዛ የሆነች ሴትዮ mother ጓደኛ ናት አይደለም እናቴ በ10ኛ ቀኔ በቃ እንደዚህ እያየሁሽ ከምትሞቺ እናቴ ጋር ይዤሽ ልሂድ ብላኝ ገጠር በሞቶር ሳይክል የ10 ቀን አራስ ሁኜ ገጠር በሞቶር ሳይክል ልጄን ተሸክሜ የ10 ቀን አራስ ሁኜ ማለት ነው አያቴ ጋር ሄድኩኝና ገጠር ነው፣ በጣም ገጠር ነው፣ ጎጆ ቤት ምናምን ምናምን ነው። ከዛ አያቴ ደግሞ አምስት ልጆች እናቴ የሞተችበት አምስት ልጆች ያሳድጋሉ እና ከነሱ ጋር ቀርቤ ምግብ እንዲበላ ጅጄ ነው ያሉ የገዛ አያቴ ማለት ነው። እኔ ደግሞ ይርበኛል፣ ስለማ ይርበኛል። ልጆቹ ላይ ምግብ ሳይቀኝ አልበላም።
አራበኝም እላለሁ ማለት ነው፣ አውቄ ማለት ነው። እንደዛ እያልኩ ከዛን አንድ ቀን እናቴ እንግዲህ እናት ናት፣ ምንም ነገር ብትሆን አንድ ቀን እንደዚህ ምግብ ከልጆቹ መሀል ቆርሼ እንዲህ ልበላ ሲል አያቴ ስታይ እናቴ አበደች። አበደችና ተነሺ ምናምን ብላ ልብሴን ሰብስባ ምናምን ጓደኛዋ ቤት ወሰደችኝ ማለት ነው። ጓደኛዋ ቤት ወስደኝ ከዛ ጓደኛዋ ከተማ ማለት ነው፣ የእነሱ የገጠር ከተማ ደግሞ አላቸው። ከዛ እዛ ወስዳኝ የእናቴ ጓደኛ ሳምቡሳ መጥበስ ትችያለሽ ምናምን አለችኝ። አዎ እንዴ እኛ ሙስሊም አይደለንም እንዴ ይችላለሁ፣ እንዴ ነው የማልችለው ምናምን ስላት፣ እሺ በቃ ልጄ እንግዲህ እንደዛም ሆኖ እንግዲህ 40 ቀን አልሆነኝም፣ 40 ቀን አልሆነኝም። ከዛ ልጄ ከዛ ደግሞ በሞተር ሳይክል ተሸክሜ አሁንም መጣሁኝ ማለት ነው። እዛች ከተማ መጥቼ እሺ ብላ ከሰል ሰጠችኝ፣ መጥበሻ ሰጠችኝ፣ ፍርኖ ዱቄት 2 ኪሎ ገዘችልኝ። መቼም አልረሳም ገዘችልኝ። ከዛ ልጄ በወገቤ ተሸክሜው ማለት ነው። እናቴ እንግዲህ እዛ እኔን አስቀምጣኝ ጅማ ገብታለች። እነሱ ቤት ልብስ አጥባለሁ፣ እቃ አጥባለሁ፣ እዛ ጓደኛዋ ቤት ማለት ነው። ልብስ አጥባለሁ፣ እቃ አጥባለሁ፣ ቤት አጸዳለሁ። ቀኑ ሙሉ እነሱ ጋር ሰራለሁ። ማታ ደግሞ 1 ሰዓት ላይ ወጥቼ አስፋልት ዳር ላይ ሰንቡሳ ጠብሳለሁ። ይሄን ሁሉ ሲሆን እንግዲህ 40 ቀን አልሆነኝም። ማሚ በዝም ብለሽ ስሚ ብቻ። ከዛ እንደዛ
ለሳምቡሳ ፍርኖ ዱቄትና ማሽን የገዛችልሽ ማናት? የሀያት ጎረቤት?
ይኸው የማዘር ጓደኛ ናት። የገጠር ከተማ ነች እሷ።
እሷ ናት ሳምቡሳ መስራት ትችያለሽ ብላሽ ገና በወለድሽ 40 ቀን ሳይሆንሽ።
ማሽን ሳይሆን ይሄ መጥበሻ በእሳት እንትን የሚባለው።
ማሽን ይናፍቅሻል በዛን ሰዓት። ፍርኖ ዱቄትና መጥበሻ ገዛችልሽ።
አዎ መጥበሻ ገዛችልኝ። እሱም አስፋልት ዳር ላይ ቁጭ ብዬ እየጠበስኩኝ እየኖርኩ ከዛ ልጄ በጣም ታመመብኝ። ከዛ በጣም ልጄ ታሞብኝ ወንድሜ ቤት ሄድኩና እዛው አለ ደግሞ ወንድሜ ማለት ነው፣ ቡና ይነግዳል። ወንድሜ ቤት ሄጄ ሱቅ አለው። ወንድሜ ልጄ በጣም ታሞብኛል፣ የአባቴ ልጅ ነው። ልጄ በጣም ታሞብኛል፣ እባክህ አሳክምልኝ ስለው ሂጂ ከዚህ በር ላይ ሂጂ ብሎ አባረረኝ ማለት ነው ወንድሜ። ከዛ እሱ ቤት ተቀጥሮ የሚሰራው ሰራተኛ ተከትሎኝ በጓሮ በዛ በሌላ መንገድ መጣና ሶፊ ሶፊ ቁሚ ቁሚ፣ ምን ሆነሽ ነው? እያለቀስኩኝ ልጄ ታሞብኛል እንኪ ምናምን ብሎ ብር ሰጥቶኝ ጤና ጣቢያ ሄጄ እሱንም አሳክሜ መጥቼ አሰብኩኝ። ከዛ ምስቱ መጣችና ሰምታ ማለት ነው፣ ለምን እኔ ወንድምሽን ላናግረውና
የገዛ ወንድምሽ ስጋሽ
የአባቴ ልጅ ነው። አሁን ይሄ ሁሉ
አባሮሽ ባዳ ባዳ እዛ ቤት ተቀጣሪ ከኋላሽ ተከትሎ መጥቶ ምን ሆነሽ ነው የምታለቅሽው ብሎ ልጄ ታሞብኝ ነው ስትይው ገንዘብ ሰጠሽ። ባዳ።
አዎ፣ ይሄ ሁሉ ነገር ደግሞ የሚሆነው በምን መሰለሽ? አባታችን ላይ መሰከረች ነው። የአባቴ ልጅ ነው እሱ። ይሄ ሁሉ
አዎ ገባኝ። አባትሽ ላይ ፍርድ ቤት ለእናትሽ አግዘሽ ስለመሰከርሽ
ስለመሰከርኩኝ ማለት ነው። ከዛ ምስትየው መጣችና በቃ እኛም ራመዳን እየደረሰ ነው፣ እኛም ሰው እንፈልጋለን፣ ሰው በጣም ፈልገን እያጣን ነው። ከነ ልጅሽ እኔ እንትን እልሻለሁ፣ ነይ እኛ ጋር ግቢ አለችኝ። ሚስቱ ማለት ነው የወንድሜ ሚስት። እኔ እሱን አናግረዋለሁ ብላ እሱን አሳምና ሀቢባ still እስከ ዛሬ ድረስ የሰራው ስራ ይሄን ያክል ሰርቼ አላውቅም። እነሱ ቤት በጣም ስራ ብዙ ነው። ከዛ ይኸውልሽ እንደዛ ራመዳን ሙሉ ሾርባ እየሰራው ሳምቡሳ እየጠበስኩ ከዛ ከእናቴ ጓደኛ ጋር ወጣሁኝ። ልጄ ስታመም ብር ሳጣ አላሳክም አሉኝ ልጄ ማለት ነው። ከዛ እሺ ብዬ ከዛ ይሄን ሁሉ ስራ እየሰራው ለራመዳን ፊች ማታ ጅማ ሄዶ ለልጆች ልብስ እያዘጋጅቶ አካባቢ ላይ ደግሞ እናት አባት ያሌላቸው ልጆች ምናምን ልብስ ምናምን ይገዛል። ገዝቶ መጣና ማታ ላይ ልጆች በሰልፍ ማለት ነው ይሄ እንካ የኬሌ ነው፣ ይሄ ልብስ የኬሌ ነው፣ ይሄ ልብስ ይሄ እኔ ደግሞ ካሁን ካሁን ለልጄ ያወጥቶ ሊሰጥ ነው ብዬ ጠባበቃለሁ ማለት ነው። ከዛ ለልጆቹ ሁሉ አሉ ባዶ ቀረ። ለእኔ ልጅ ሳይገዛን እነሱ ቤት እየሰራው ማለት ነው። ቢያንስ እኮ በደሞዝ ራሱ ቢታሰብ እኮ ከዛ ለልጄ ልብስ አልገዛለትም።
ማለት ለሁሉም ልጆች እዛ ቤት ላሉ አንቺ ልጅ ብቻ ለየው።
ለሁሉም ልጆች ልብስ ገዝታ ለእኔ ልጅ ልብስ ሳይገዛ
ለኔ ከዛ እንደ ባሪያ እየመጣሽ
ጠፉኝ። ልጄ ተሸክሜ ሄድኩኝ ማለት ነው። እነሱ ሳያዩ ጠፉኝ። ቀኑ ጠዋት ሲነጋ እንትን ነው ምናምን በቃ እኔ ልጄን በቃ እዚህ ቤት አላድርም፣ እውነት ፌስታል ባዶ ይቀራል አይሆንዬ ልብስ ሳይሰጥ ብዬ ልጄን ይዤ ወጥቼ በረንዳ ላይ አድሬ እግር አውጪኝ ብዬ ሌሊት ወደ ጅማ ሄድኩ። ሄጄ እዛ በቃ መለመን በይው በቃ እዛ ደግሞ በቃ ለማኝ ሆንኩት። በቃ መጣች ይሉኛል ገና። እዛ ደግሞ ሄድኩና በቃ መለመን በይው ከልጅ ጋር የሚያስገባኝ ሰው አጣሁ፣ የሚቀጥረኝ ሰው አጣሁ። ለማኝ ሆንኩኝ። ገና ልጄን ከተሸክሜ ከላይ ሰፈር ስመጣ እሺ መጣች እቺ ደግሞ ብሎ ሰው ይደበቀኛል። ገና ለገና ለልጄ ወተት ግዙልኝ እላለሁ፣ ርቦኛል እላለሁ ምናምን። ከዛ በቃ እንትን ይሉኛል። ከዛ እንደዛም እያልኩኝ ልጄን አስቀምጬ ልጄን በቀን 30 ብር 50 ብር እኔ ተሯርጬ ሰርቼ ምን ብዬ ውሃ ስጠፋም ውሃ እየቀዳው ምን እያልኩ ምን እያልኩ አስጠብቃለሁ በብር ማለት ነው። የሆነ ያሮጊት ሰው አስታውቆኝ በቀን ነው። ሴትያቷ ደግሞ ሰካራም ናት። ጠጅ ወይኔ ልጄን አሁን አሁን ትጥልብኝ ይሁን እንደ እያልኩ ሰው ቤት እየሰራሁ ልጅቷ ሴትያቷ ልጄ ተሸክማ ጠጅ ቤት ነው የምትውለው። ምንም አማራጭ የለኝም። ከአሁን ካሁን ልጄን ጥላብኝ በቃ ካለ ጎደሎ ይሁንብኝ
የምጠብቅልሽ ሴትዮዋ ነፃ የምትይዝልሽ
እየከፈልኩኝ እኔ አጣቢ ይኸውልሽ፣ እኔ የቀን ስራ ወንደላጤ ቤት ሶስት ቤት ምናምን ገባሁ። ልጅ የሚይዝልኝ ሰው ሳገኝ ልብስ አጥቤ ቤት አጽድቼ ምን ብዬ ከዛ ልጄን ይዤ ማታ እቀበላታለሁ። ከዛ ደግሞ ከልጄ ጋር በቃ የት እንደምናደር ምናምን ተይ እሱ ይቅርብሽ። ከዛ እንደዛ እያለን በቃ እማዬ አልኳት ሄድኩኝና ልጄን አዢልኝ፣ እኔ ሁለታችሁንም እረዳችኋለሁ የትም ሄጄ ሰርቼ ብዬ ለመንኳት፣ በሰውም አስለመንኳት። ሰው ሁሉ በቃ ምነው አንቺ የጓደኛሽን እያየሽ አይደል እንዴ ልጇ በዛሬ ዛሬ ጥላ በሱዳን ገብታ ሰው ቤት እንጀራ እየጋገረች ልጇ እኮ እኔ እረዳቸዋለሁ እያለች ነው ተቀበያት ብሎ ልጄን ተቀበለች። ከዛ ቤት ተከራየሁላቸው፣ ቤት ተከራይቼ ለሁለቱም ማለት ነው። ማዘር ሲጀመር ከሆኑ ሴትዮ ጋር አንድ ላይ ነው አጋጭታ አብራ የምትኖረው ማለት ነው። ከዛ ቤት ተከራይቼላቸው ፍራሽ ምናምን ምናምን ገዛዘውላቸው አስቀምጬላቸው እኔ ወደዚህ መጣሁ፣ ወደ ናዝሬት ማለት ነው። መጥቼ እዚህ ግሮሰሪ የገባው አቢባ እዛ የቤት ኪራይ ከፍላለው፣ እዚህ የቤት ኪራይ ከፍላለው። ከዛ ልጄም አደገ። እንደዛ እያለ ልጄ አድጎ በቃ ትምህርት ቤት ገባ።
ግሮሰሪ ምንድን ነው የተቀጠርሽው? አስተናጋጅ?
አዎ።
ከዛ በኋላ እዛም እዚህም የቤት ኪራይ እከፍላለሁ ማለት እዛ ለእናትሽና እናትሽን ለእናትሽ ለልጅሽ የቤት ኪራይ ከፍያለሽ፣ ሌላ ደግሞ የት ትከፍያለሽ?
እዚህ ደግሞ አጠቃላይ ግሮሰሪ አጠቃላይ ብዙ የሚፈልግ ሰው የለም ትልቅ ከተማ ውስጥ።
ስለዚህ አዳርሽን የቤት ኪራይ ትከፍያለሽ ለምታድሪበት ደግሞ።
ግዴታ ነው በቃ።
Okay።
እዛ ከዛ በቃ አቃተኝ አቃተኝና ለጓደኛዬ ሳማክራት ክለብ waiter ናት እሷ፣ እዚህ ላይ የተዋወቅ ነው። ክለብ ግቢ አለች። ክለብ ግቢና waiter ሁኚ tip ም ታገኛለሽ ምናምን ስትለኝ እሺ ብዬ ክለብ ገባሁኝ። ማታ ማለት ነው።
ማሪ፣ ላነሳ ስሄድ የማልሰማሽ መስሎሽ እንዳታቆሚ። Headphone አድርጌያለሁ። በ headphone እያዳመጥኩሽ ነው። እሺ እኔ
እሺ። ከዛ የማታ ክለብ ገባሁኝ። ከዛ ልጄንም የግል ትምህርት ቤት አስገባው፣ ገንዘብ አገኘው፣ tip አገኘው፣ ከሰው ጋርም ተዋወቅኩኝ። ከዛ tip ም አገኘው፣ ገንዘብ ሳገኝ ልጄን የግል ትምህርት ቤት እያስተማርኩኝ KG ተመርቆ ወጣ። አሁን ሁለተኛ ክፍል ነው። አሁንም እናቴ ጋር ነው የሚኖረው እና እኔም አሁንም ከክለብ አልወጣሁም እልሻለሁ። ምን ትይኛለሽ? ለልጄ ስል ነው ይህን ሁሉ ነገር ማድረገው።